አምጫቸው።
እሺ፣ አሜን።
እሱን አሜሪካ የሚባል ሀገር ታውቃለህ አልኩት አይደለ? ነይ። ኢትዮጵያ ውስጥ አላያቸውም።
አሜን።
ኢትዮጵያ ውስጥ አላያቸውም።
አሜን። አሜን።
ኢትዮጵያ ውስጥ አላያቸውም።
አሜን።
መንፈስ ቅዱስ ኢትዮጵያ ውስጥ እነዚህን ሰዎች አያሳየኝም።
አሜን። አሜን።
አንድ በትልቁ የተጻፈ T ፊደል አየው።
ታፈሰ አባቴ ነው።
እ?
አባቴ ነው።
አባትሽ ነው። ከዚህ ሰዓት ጀምሮ ጨለማን ከህይወታቸው ላይ አባራለሁ።
አሜን። አሜን።
ምክንያቱም በእነዚህ ሰዎች መሃል ሁለት ነገር ያለው።
ያው እኮ እዛ ጋር ከኋላ ተቀምጧል። እኔ ወደፊት እንድጠራኝ ሰጥቼ ነው እንጂ።
ምን ሆነህ ነው? ምን ነች? እ? እችሳ?
ሚስቴ ናት፣ ባለቤቴና ልጄ ናት።
እኮ አብራት እነዚህን ሰዎች የት አላያቸውም ነው ያልኩት። ኢትዮጵያ ውስጥ አላያቸው። ኢትዮጵያ ውስጥ አላያቸው። ራካቶንዶሮቦሳካቴ።
አሜን።
መንፈስ ቅዱስ በሉት።
መንፈስ ቅዱስ ጣልቃ ግባ፣ ጣልቃ ግባ፣ ጣልቃ ግባ፣
ጣልቃ ግባ፣ ጣልቃ ግባ፣ ጣልቃ ግባ፣ ጣልቃ ግባ።
ጣልቃ ግባ።
አንተን አየሁ መንፈሳዊ ዓለም ላይ አንተን እያየው ይሄ በእጅ የሚሰሩ ስራዎች ታውቃለህ?
Yes.
ይሄ ለቤት የሚሆኑ በእጅ የሚሰሩ ስራዎች።
Yes, ሴራሚክ ነው የምሰራው።
አዎ፣ ለቤት የሚሆኑ የቤት የእጅ ስራዎች እነሱን ነው የምትሰራው።
Yes. Yes.
እሱን ስትሰራ ነው ያየሁ።
Yes.
ምንድን ነው የምትሰራው?
ሴራሚክ ነው የምሰራው።
አዎ፣ ቤት ውስጥ ስትሰራ ስላየሁ ነው።
አዎ።
ለቤት የሚሆኑ ስራዎች።
ትክክል።
ሴራሚክ ለቤት ነው አይደል የምትሰራው?
Yes. አዎ።
ማንጠፍ፣ ግድግዳ እንትን ማለት ይሄን ነው የምትሰራው።
ሁሉን። Yes. አዎ።
አሁን እጅህ ባዶ ሆኗል።
Yes.
ልከኛል። እጅህ ባዶ ሆኗል።
Yes.
One thing ግን ካንተ የወደድኩት ነገር ምን እንደሆነ ልንገርህ። ባለቤትህ በጣም ነው የምትወድህ።
My goodness.
እ?
በጣም እጅግ በጣም።
ምኑ ነሽ አንቺ?
እህቱ ነኝ።
እህቴ ናት።
ባለቤትህ እጅግ በጣም ነው የምትወድህ።
Yes, በጣም ነው የምትወደው።
Why ለምን እንደዛ እንደምን ልንገርህ። ጎዳና እንኳን ብትወጣ አብረህ ለመውጣት ፈቃደኛ ነች።
ትክክል። Yes.
ልከኛል።
እውነት ነው። እውነት እውነት ነው።
ጎዳና እንኳን ለመውጣት አብረህ ለመውጣት ፈቃደኛ ነች።
እውነት ነው።
4 ዓመት ወደ ኋላ ተመለስኩ።
Yes.
2020 ዓመተ ምህረት በፈረንጆች 4 ዓመት ወደ ኋላ ተመለስኩ። አንተን አየሁ፣ እሷንም አየሁ፣ አንተን አየሁ፣ እሷን አየሁ፣ አንተን አየሁ፣ እሷን አየሁ። Relationship ኡ ተጀመረ ባዶ፣ አንተም ባዶ፣ እሷ ጋርም ባዶ ነው።
Yes, ትክክል።
ሁለታችሁም ጋር ምንም ነገር የለም።
Yes, ምንም።
ቤተሰብ አዋጣ፣ ተጋባችሁ።
Yes.
ቤተሰብ ነው ያዋጣው።
My God, yes, 100% 100% እውነት ነው።
ቤተሰብ ነው ያዋጣው።
ቤተሰብ ነው cover
አንተ ሰውዬ አታፍርም ወይ እየተባልክ የእሷ ቤተሰብ አዋጣ።
አዎ፣ yes.
ምንድን ነው የሆነው?
በሁለቱ መዋጮ ነው የተጋባ ነው።
አዎ፣ ሁለቱም
Yes, ሃሌሉያ።
እንዴ ጓደኞችህም ዙሪያም ያሉ ሰዎች እንዴት በባዶ እጅ ታገባለህ እያሉ ነው ያገባው።
Yes, ሁሉም።
እሷ ጋር ምንም ነገር የለም።
ሁሉም, yes.
የእሷን ቤተሰቦች እንዴት እንደተስማሙ እኔ አላቅም፣ ግን ተስማሙ፣ አገባ። የእሷን ቤተሰብ አመጣ፣ ያንተን ቤተሰብ አመጣ።
ትክክል።
Even የቤት ኪራይ እንኳን family ሲከፍል ያየው።
ትክክል። በኢየሱስ ትክክል።
እ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ 6,000 ብር ያለው።
Yes.
ምንድን ነው 6,000 ብር?
6,000 ብር ያው በዛ ሰዓት ቅድሚያ ያገኘ ነው ሳንቲም ነው።
ከማን?
ከቤተሰብ ማለት ነው። ቅድሚያ ከአባቴ መጀመሪያ ያገኘሁት ማለት ነው።
እንዲከፍል የተደረገ
አዎ።
ምን?
ከተጋባ በኋላ
መጀመሪያ የ2 ወር ቤት ኪራይ ተብሎ 6,000 ብር።
አባት 6,000 ብር ሰጠ።
ከሰርጉ በኋላ ማለት ነው።
በዚህ ዘመን አይደል የተጋባችሁት?
Yes, እውነት ነው።
ክብር ለኢየሱስ ይሁን። 6,000 ብር ሰጠ።
Yes.
የምን ብሎ?
የቤት ኪራይ 3 3 ሺህ ብር ብሎ የቤት ኪራይ።
ማን የሰጠ?
አባቴ።
የማን አባት?
የኔ አባት።
6,000 ብር የቤት ኪራይ ይሆናችሁ ብሎ ሰጠ።
Yes, አዎ።
6,000 ብር።
Yes.
ከእሷ ጋር ያለ relationship ላይ በደንብ ስራ።
Okay, yes.
ምክንያቱም ሳያት ልቧ ስስ ነው።
Yes, እውነት ነው።
ከእሷ ጋር እግዚአብሔር የሰጠህ እሷን መንከባከብ መጠበቅ ከቻልክ አንተን አሜሪካ ውስጥ ነው ማይህ።
አሜን፣ ሃሌሉያ፣ አሜን፣ አሜን፣ ሃሌሉያ፣ ሃሌሉያ። አመሰግናለሁ።
ከዚህ በኋላ ነገሮችን ከፋፍቻለሁ።
አሜን።
ጨለማ ከመንገድ ላይ ተባሯል።
አሜን።
Financial በሮችን አስከፈትኩ።
አሜን።
በኢየሱስ ስም ኃይል ተከፈተ፣ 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 ተከፈተ።
አሜን። አሜን። አሜን።
እስኪ ተከፈተ በሉ።
አሜን። ተከፈተ።
የእሱ ብቻ አይደለም።
ተከፈተ፣ ተከፈተ፣ ተከፈተ፣
የእሱ ብቻ አይደለም፣ የእናንተን financial በር ተከፈተ፣ ተከፈተ፣ ተከፈተ።
አሜን፣ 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 አሜን። ሃሌሉያ አሜን።
አባት የት ነው ያለው?
እዚሁ።
ፎቶ አላችሁ የእሱ አባት?
አዲስ አበባ።
አጣ ነውና ለዚህ ነው አንተን ለመሳብ ብዬ እሱን ፎቶ እንትን ያልኩት እንጂ ላረግ ያሰብኩት እሱ ነበር። ግን የቤተሰብ
Yes, እዚሁ አዲስ አበባ ሽሮ ሜዳ ነው።
Because ለአባት መጸለይ ይፈልጋል።
አዎ፣ በጣም።
የተባረከ አባት ነው።
በስመ አብ።
የአባት ህይወት በኃይል የተባረከ እንዲሆን ጸልያለሁ።
አሜን።
ዘመኑ እንዲቀጥል እጸልያለሁ።
አሜን።
በሽታን ከህይወቱ ላይ አባራለሁ።
አሜን።
በኢየሱስ ስም ኃይል አባራለሁ።
አሜን።
በሽታን ከህይወቱ ላይ አባራለሁ።
አሜን።
በሽታን ከህይወቱ ላይ አባራለሁ።
አሜን።
ለአባት ፈውስ ሆኗል።
አሜን።
ጨለማ ከአባት ህይወት ላይ ተባሯል።
አሜን።
ነገሮች ሁሉ ተከፋፍተዋል።
አሜን።
በኢየሱስ ስም።
አሜን።
አንድ ጥያቄ ልጠይቅሽ።
እሺ፣ ይቻላል።
ስልክሽን ሰጭኛለሽ?
እሺ ያው።
ክፈችው። እንዳላየው የምትፈልጊው ነገር አለ? እንዳላየው እናንተን ፎቶ ነው የሰጠችኝ። አንድ ጥያቄ ልጠይቅሽ።
እሺ።
ትናንትና ምሽት 4 ሰዓት አየሁ።
እሺ።
ምን ነበረ?
ትላንትና አንተን በህልም አይቼ ዛሬ ያስተማርከውን ትምህርት ሙሉ አይቼ ለወንድሞቼና ለቤተሰቦቼ ተናግሬ።
ስንት ሰዓት?
ትላንትና ማታ በጊዜ ነው የተኛሁት። ከ4 በኋላ።
ምሽት 4 ሰዓት።
በትክክል።
ህልም አየሽ?
ህልም አየሁ።
ምን አየሽ?
ስለ መስጠት እና አሁን ያለሁበት ሁኔታ obvious አሁን ወይ ወደ ትምህርቱ show me the way አላወቅኩትም አቅጣጫውን፣ በየትኛው በኩል ብሄድ ነው ስኬታማ መሆነው። በጣም ብዙ ስራዎችን ሰርቼ ስለነበር ማታ ጸልዬ ተኛው።
ትናንትና ማታ?
The first time አንተን በህልሜ ካየው በኋላ አንድ ነገር በር እንዲከፈትላችሁ መስጠት አለባችኋል እና that time ላይ በህልሜ እናቴ 10,000 ብር ሰታኝ አስራት ለሄቨን church አስገቢ ስትለኝ አየውና ከዛ በኋላ በቃ መምጣት አለብኝ ዛሬ የሆነ ነገር ይሆናል ብለን ከወንድሜ ጋር ተነጋግረን መጣ።
ነይ እሺ፣ ነይ። ይሄንን so ትናንትና ስትመጣ ዛሬ የማስተምረውን ትምህርት በሙሉ በህልሟ አይታው ከዛ ከእናቷ ስጦታ መስጠት አለብኝ ብላ እንደዛ ነው አይደለ?
Yeah, በትክክል።
የነገረችውን የደገምኩላችሁ ያለት ምን አልሻት እናትሽን?
እናቴ ራሷ 10,000 ብር መስጠት በህልሜ that time ነው እና 10,000 ብር ሰጥተሽ አቅጣጫውን ይነግርሻል ተቀብለሽ ትመጫለሽ አለችኝ። ግን 10,000 ብሩን አልያዝኩም። አንተ አቅጣጫውን ንገረኝ ይሰጣል።
ለእሷ የሚሰጥላት ሰው አለ? የሚሰጥላት ሰው why ለምን እንደሚሰጥላት ሰው ያለ ያልኩት ብሯ እጅግ በጣም አስፈላጊ ስለሆነ አይደለም። መንፈስ ቅዱስ ነው ይሄን አድርጌ ብሎ ይላካት። So እንደ እግዚአብሔር ነብይ ደግሞ መንፈስ ቅዱስ ያደረገችውን ካደረገች በኋላ ነው። Because እኔ ለራሱ የመንፈስ ቅዱስ ድምፅ ባሪያ ነኝ። Because እግዚአብሔር ህልም ሲያሳያት አሳያት ብዬው አዝዤው አይደለም ያሳያት፣ አሳያት then ይሄንን ከሰጠሽ ምን ይልሻል? መንገድ ያሳይሻል። 10,000 ብሩ ለእኔ አትስጪኝ፣ church ም አትስጪ።
እሺ።
መንገድ እንዳሳይሻል የምትፈልጊው ቅዳሜ ቀን prophetic school ተመዝገቢ።
Yeah. እሺ።
So ለ prophetic school ክፍያ ስጫቸው።
እሺ።
So after that በየቀኑ እኔ ጋር መምጣት አይጠበቅብሽም። ምክንያቱም ከዛ ትምህርት በኋላ አይኖችሽ ይከፈታሉ። ከዛ ትምህርት በኋላ ማየት ትጀምሪያለሽ፣ ማየት ትጀምሪያለሽ፣ ማየት። So prophetic school ኡ እንዳትቀሪ።
እሺ።
ከዛ ትምህርት በኋላ አይኖችሽ በኃይል ይከፋፈታሉ። ከዚህ በኋላ ጨለማ ከመንገዳችሁ ላይ ተባሯል። ፍሬያማ ሆነሻል።
አሜን።
After this እዚህ church እንዳትቀሪሽ።
እሺ።
Because after this የዚህ ቤት መንፈሳዊ ልጅ ሆነሻል።
አመሰግናለሁ።
ቻው።
እሺ።
ስለተከታተላችሁን እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ። Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደወል ምልክቱን ይጫኑ። ለበለጠ መረጃ screen ላይ በምትመለከቷቸው ስልኮች መደወል ይችላሉ። የምትመለከቱት ሄቨን ቲቪ ነው። አብራችሁን ቆዩ።